አንድ አንሶላ ዘረጋንና ተኛ። ሴቱም ወንዱም እዛው። በኋላ አንዷ ምንድን ነው ወደዛ የምትዞረው? ቀፈኝና ተኛ እንጂ አለች። አረ ውሻ ይቀፍሽ፣ እኔ ደክሞኛል። እንዳርጋው በዳሶ በግንባሬ እንዲቆሜ አንተ ጥላሁን ገሰሰ ብቻ አይደለም እንዲ አለ። ባይልልኝ ነው እንጂ ይሄን ስንት ካሴት አውጥቼ ጥላሁን ገሰሰ መባል ነው የነበረብኝ እኔ ነበርኩ። እሪ ቆቆ ነው የምለው አልኩኝ።
ጤና ይስጥልኝ ክቡራትና ክቡራን፣ በመግቢያችን ላይ እንግዲህ ቀደም ሲል የተከታተላችሁት አካሉ ይባላል። አካሉ ሙዚቀኛ ነው። የተለያዩ ሙዚቃዎችን በበዓላት ብሎም በሰርግ ሲጫወት እናውቀዋለን። በበዓላትና በሰርግ ወቅት እንግዲህ የተለያዩ ስራዎችን ይሰራል። ከአንጋፋ አርቲስቶች ጋርም እንዲሁ የመጫወት እድል እንደነበረው ነግሮናል። እንደውም ከአርቲስት ጸጋዬ እሸቱ ጋር ብዙ ስራዎችን ሰርቻለሁ ነው ያለው አካሉ። ባሳለፋቸው የስራ ወቅት እንግዲህ የተለያዩ ገጠመኞች እንደገጠሙት አጫውቶናል። እኛን አዝናንቶናል። እናንተንም እንደሚያዝናናችሁ አንጠራጠርም። ተዝናኑ።
ራስ አምባ ነው።
እሺ።
ደክሞናል። ብሉ ብንባል እንዴት እንብለው?
ምን ሆናችሁ ደከማችሁ?
ውዝዋዜው ወዲያ ወዲህ ማለቱ ይሄ ምናምኑ ሁሉም ራት ሳይበላ አስመራ ድልድል ተኙ ተባለ።
እራት ሳትበሉ?
አዎ።
ሰርግ ሰርታችሁ
ምን ይበላል? በቃ በሽታው ጠገብ።
ሰርግ እንዲህ ነው።
ብሉ ስንባል ቆይ ቆይ ስንል ቆይ ቆይ ስንል አለቀ። ግን ቢራ እንደ ጉድ ጠጣን፣ ዘጋን። አንድ አንሶላ ዘረጋንና ተኛ። ሴቱም ወንዱም እዛው። በኋላ አንዷ ምንድን ነው ወደዛ የምትዞረው? ቀፈኝና ተኛ እንጂ አለች። አረ ውሻ ይቀፍሽ፣ እኔ ደክሞኛል። እዛውም ያቅፍ ይቀፍሽ እንጂ እኔ ደክሞኛል ወንድሜ ተይኛል። ደግሞ ደፈረ ተብዬ ልከሰስ አልኳት። እኔ እኮ አልናገርም ብትደፍረኝ። ጉድ እኮ ነው የምትሰማው እዛው።
ጉድ እኮ አርቲስት ህይወት።
እኔ አልፈልግም እላለሁ፣ እጮሃለሁ አልኩ። ደግሞ
እንዴ አንተ አሁን ክመጮ
እሪ ቆቆ ነው የምለው አልኩኝ። ሳቅ በሳቅ እዛ። አለቃችን ደግሞ ትልቅ ሰው ነው። እሱ ምንድን ነው የሚያስቃችሁ? ምንድን ነው የምትሉት? አለ። አይ ጨዋታ ነው፣ እዚህ ጨዋታ ይዘን ነው ምናምን አለ። ኮልታፋ ነው፣ አምሳ አለቃ ነው። ምን ሆናችሁ ነው የምትረብሹት? የሰው ክፍል የምትረብሹት አለ። በኋላ እኛ እሱ ወጣ ወጣ ብለን እሱን እኮ እናማ ነው። ምንድን ነው የምትይው አንቺ አልፈሽ አትተኝም እንዴ ምናምን አልኩኝ እኔ በሱ ድምፅ። ማነው እኔን የሚተልበኝ? የሚተልበኝ ሰው አለ እንደዚህ ጋር አለ። ኧረ ማንም አይተርብም ተውቶ፣ እኛ አለቃችንን ምን ብለን እንተርባለን? እኛ ራሳችን የተተረብን ነው ብለን ዝም። ሕይወት ስትናፍቀኝ አጠገቤ ያለች ምን አይነት መውደድ ነው አሃ አንጀት የሚበላ። ባይ ባይ ደህና ሁኝ፣ bye bye ደህና ሁኝ፣ bye ደህና ሁኝ፣ ከተለየሽኝ bye ደህና ሁኝ።
የድሮ life እና የአሁኑን እንዴት ትገልጸዋለህ?
የአሁኑ life ምንም የሚረባ አይደለም። የድሮ እኮ እዚህ ጋ በልቶ እዚህ ጋ ደምሶ እዚህ ጋ ስቆ መሄድ።
ክፋት የለም።
የለም።
አሁንስ?
ችግርስ እንዴት ነው?
ችግር የለም። አሁን ነው ችግርና ክፋት የመጣው
አይደል?
አሁን አንተ ጋር 100 ብር ካዩ በቃ አንተ ጋር 30 ጆፌ ይቆማል። ወይ አንዱ 300 ብር በእጅ ከያዝክ ይመጣሉ ፍለጋ በባትሪ፣ ናንጠጣ፣ ናንቃም፣ ናናጭስ እንጂ እንብላ የሚል አንድ የለም። እንቃም ብቻ። እኔ ደግሞ ለምንድን ነው እኔ የምቅመው? ለምንድን ነው? የፍየል ጠባይ የለብኝ፣ የሰው ነው እንጂ አልቅምም። የፈለገ ቢሆን እጠጣለሁ፣ ግን ብጠጣም ይሄን ያህል እንደው እንትን እስከምል አልጠጣም። ኧረ ህይወቴን እስከምስት
መሆንም የለበትም።
ኧረ ምን ያደርጋል? ለአንድ ቀን መጠጥ 30 መዘዝ ይዞ ይመጣል።
30?
ታዲያ
ምን ጥያቄ ያለው? መጠጥማ አሳሳች
መጥፎ ነው።
አሁንም 4 ኪሎ አካባቢ ነህ?
አሁንማ እዚህ ክብር ደመና መጣን ፈረሰ።
Okay። አቤት። እንዴት
እዛ እኮ ኤጀርሳ ጠጅ ቤት፣ ኤጀርሳ ታውቀዋለህ አይደል? ኤጀርሳ ከ4 ኪሎ ወደታች ወረድ ነው ትልቅ ፎቅ፣ እዛ ሁሉ ጨፍሬያለሁ።
ኧረ እባክህ።
እግዚአብሔር በአንድ እግሬ ነበር የምጨፍረው። እንዳርጋው በዳሶ በግንባሬ እንዲቆሜ እላለሁ። በቃ ሴቱም ወንዱ ዝም ብሎ ይስቃል። ይሄ እብድ መጣ፣ ይሄ እብድ እየተባለ፣ ተው እኔ ፍቅር ነው ፍቅርና ዘፈን ያሳበደኝ ተው እላቸዋለሁ። ያስቅ ነው። አንዱ ደግሞ ከውጭ አንዱ ዘመድ ያለ መጣና በጣም አብረን የኖርን ነው እዛ ሰፈር፣ ከአሜሪካን መጣ። ቅብርር አለ። አሜሪካን መኖር ይሄን ያህል እንደው እግዚአብሔር ደጅ እግዚአብሔር ከእግዚአብሔር ውጭ ነው እንደ ያላችሁት አልኩት። አሜሪካን ምንድን ነው ገንዘብ እዚህም አለ እዛም አለ፣ ምንድን ነው የምትንበጣረረው ምናምን እለዋለሁ ስለምቀርበው። ምን ዝም ብለህ እንደው እንደማንተዋወቅ ትሆናለህ። ጋብዘኝ እንደሌለ አልልህም። እኔ ብር አለኝ፣ ግን ለፍቅር ለሰላምታ ብቻ ነው እንጂ የሰው ልጅ ለመብል ለመጠጥ ሰውን ኑ እንደዚህ አድርጉልኝ አይልም። ፍቅር ነው እንጂ። ግን ቅብርር አለ። አሁን አንድ ቀን በራሱ ሰዓት ና አለና ይዞኝ ሄደ። ነካወታ መርፌ ወጋው። መጣና ከሰፈር ነበር አንድ የሆነ ቦታ የሆነ ልጅ ጋር ትንሽ ነገር ሰርተናል። ይሄ ዝም ብሎ የጥሎሽ እንትን አንድ ቦታ ጥሎሽ ነበር። ሌሎቹ አልሄዱም። እኔ አላወቁም። እኔን ልጁ ስለሚያውቅ እንሂድ አለኝና ለባበስና ተነስተን ሄድን። ጥሎሽ ስንሰራ ቆይተን ብር እንደዚህ እንዲህ ነው ያገኘነው። ሴቷ ቤት ማለት ነው። አገኘን። አንተ አታወጣም አለ። አንተ ዝም ብለህ ያዘው እዛ። እሺ እኔ ጋብዛለሁ ና ሳምሶን ቤት ገባ። መጠጥ ወረደ። ያን መጠጥ ኮመኮም ኮመኮም ኮመኮንና የሀገራችንን ዘፈን እየዘፈን መጣ። ከዛ እሱ ማልቀስ ይቀነዋል። ሲሰክር ያለቅሳል። እሱ ሲሰክር ያለቅሳል። እኔ ደግሞ ስሰክር ዘፍናለሁ። ዳንስ ነው እንጂ እንደዚህ ከሰው ጋር መጣላት ይሄ ክፉ ነገር የለም። እኔ በደንብ ዳንስ ነው። አንቺ ከቶ ግድ የለሽም አለ የጥላሁን ነው። እሱን ስዘፍን በቃ አንተ ጥላሁን ገሰሰን ቁጭ አይደለም እንዴ አለ። ባይልልኝ ነው እንጂ ይሄኔ ስንት ካሴት አውጥቼ ጥላሁን ገሰሰ መባል ነው የነበረብኝ እኔ ነበርኩ።
ትክክል።
የእሱ ዘፈን እኮ እኔ በጣም ነው እንደውም ደስ የሚለው።
ጥላሁን።
አዎ በጣም እኮ እሱ አስተማሪ ነው ዘፈኑ።
በጣም ይለያል። እነሱም አይደገምም።
አንቺ ከቶ የለሽም ስለ ፍቅር አይገባሽም ሁሉም ነገር ረስተሽ ችላ ብለሽ ስለተውሽው ቻልኩት ፍቅር ለብቻዬ ትቼሻለሁ። አንቺ ከቶ ግድ የለሽም ስለ ፍቅር አይገባሽም ሁሉም ነገር ረስተሽ ችላ ብለሽ ስለተውሽው ቻልኩት ፍቅር ለብቻዬ።
አቤት አቤት አቤት።
ይሄን የዘፈነው ቆይቷል። ስንት ዓመተ ምህረት ነው እንግዲህ? ወደ 70ዎቹ ገደማ ነው።
72 እንደዛ።
እንደዛ ገደማ። እኔ አሁን ያው ቀበሌ ራሱ እንደዚህ ስጫወት አንዴ አብዮት ጥበቃው ማማ ላይ ወጣም መሳሪያውን ይዞ ይህ ሰውዬ ሊተኩስ ነው እንዲ አልኩና ደነገጥኩ። ለካ እሱ እዛ እኔን ድምፅ ይሰማል። ይሄ ማን ነው እባክህ ጥላሁን ገሰሰ የመሰለ ዘ በማይክ ነው ለቀኩት ለቀኩት በቃ ሴቱን ሁሉ እዛ አስጨፈሩ። ይሄ የቀበሌ ጥበቃዎች ሴቶቹ አረ እንደዚህ ያለ ድምፅ እኛ ሰምተን አናውቅም። ሙት በጣም ተገረሙ። አሁን ስለ አባይ ራሱ ስለ አባይ አውጡ ተብሎ እኔ አላውቅም፣ ምን ላውጣ? አባቴ ነው ያወጣልኝ፣ አወጣልኝ። አባይ አባይ በሚለው አባይ አባይ አባይን ገድበን ምናምን ምናምን ይላል። ብቻ ዘፈኑን ረሳሁት አሁን። እንደዛ እንደዛ ሆኖ በአባይ ዘፈኑ እዛው እንዲህ ነው ገንዘብ እንዲህ ሙት። የጥቅምት አበባ የጥቅምት አበባ ነሽ የወርሽው አካሌን በሙሉ ክፋት ሲልም ታበላሽ ናፈቀኝ እባክሽ እርፍ ያለውኝ ፍቅርዬ እንዳዋይሽ ሚስጥር ተጋቢ የጥቅምት አበባ ነሽ አካል ሰው ናፈኩሽ ውበት መዓዛሽ ሽታ ነይልኝ ልቤ ያግኝ ተስፋ ሆይ ሆይ የቱ ተወዶ ሆይ ሆይ የቱ ሊጠላ ሆይ ሆይ መላ ከላትሽ ሆይ ሆይ በውበት ሞላ ሆይ ሆይ የንጋት ኮከብ ሆይ ሆይ የንጋት ልጅ ሆይ ሆይ አንቺን እያሰብኩ ሆይ ሆይ ልክረመው እንጂ ምነው በማዶ ይሁን እየናፈቁ ምነው በሩ።
ሆይ ሆይ
Wow wow! በጣም ደስ ይላል።
የሚገርም እኮ ነው።
ይገርም talent አየህ፣ በቃ አይጠፋም። እንዴት ነበር? በአንድ ሰርግ ስንት ነበር ክፍያው? ዝቅተኛው?
እስከ ስንት ይከፈላል?
ዝቅተኛው ትንሽ
6,000።
በስንት ዓመተ ምህረት?
በደርግ ጊዜ።
በደርግ ጊዜ 6,000 ያለው እኮ ከእንትን ይበዛል። ከፍተኛው?
እኔ እንግዲህ ያዦቹ ናቸው የሚያውቁት።
አይሰጥም?
አይ እኛ አንድ ላይ ተካፋይ ነው።
በስንት ነው?
ያው እንትንማ ድራም ተጫዋች አለ፣ ሳክስፎን አለ፣ flute ምናምን የሚጫወት አለ፣ ብዙ አይነት አለ።
ባንዱ
እዛው ነው የሚከፋፈለው እንጂ በአንድ በኩል አንድ ብቻ በአንድ ሰው ብቻ።
ተፈጥሮ አይጠፋም።
አይጠፋም።
አሁን ረጅም ጊዜ ሆነ ዘፍነህም አታውቅም። ለብቻህም ራስህን ለማዝናናትም የለም።
ራሴን ላዝናናማ ለብቻ ሰውን ይጫወታል።
እና እንግዲህ ወይ እኛ አልበም እንጠብቅ።
እንዲህ አይነት ስራዎች የሰርግ ከተፋዎች ምኖች በምትሰሩ ጊዜ እንግዲህ ብዙ ገጠመኞች ይኖራል። ከገጠመኞች መካከል እንደው እስኪ የተወሰኑትን አጫውተን።
የተወሰነው ምን ነበር፣ አንድ የሆነ ቦታ ነው show ተጠርተን ሄድን፣ በቀበሌ ማለት ነው። ስንሄድ ሁሉም ልብሱን ለብሰዋል። አንዷ ዝም ብላ ሳትለብስ እርቃኗን ቆማለች። ምንም ሳትለብስ እርቃኗን ቆመች። እኔ ደግሞ በቃ ለብሳለች ከቤት ምናምን ብዬ እንዲህ ስገባ በስመ አብ ወወልድ ወመንፈስ ቅዱስ አልኩና እንትን ሸፈንኩና ተመልሼ ለጓደኞቼም አልነገርኩም፣ ዝም አልኩ። በኋላ መጣችና ናስቲ ናስቲ አንተ ወራዳ ናስቲ አለች። ምን አረኩ? ምን አየሁ? ምን ሰማሁ አልኳት። በኋላ አይ አንተ እኔ ልብስ ስለብስ አውቀህ ነው አይደለም የመድረኩን እንትን ከፍተህ አውቀህ ምን ዕቃ እንደጠፋበት ገብተህ የምትንጎዳጎደው አለች። ኧረ ተይ እባክሽ ይህን ሰው እንዳይሰማ ዝም በይ አልኳት። እኔም ዝም አንቺም ዝም አልን። ዝም ዝም
ዝም ዝም ተባባላችሁ።
ይህ የማይረሳ ነው በእውነት። እስኪ ሌላስ እንዲሁ የምታስታውሰው?
አዎ፣ የስራ ጓደኛ። አንዴ ደግሞ ሌላ ቦታ ነው ተጠርተን እንሄዳለን። ሁሉም እቃ ተጭኖ ሰውም ተጭኖ ድራሙን ቀረ።
ምን አልክ?
ድራሙ ቀረ።
ድራሙ ቀረ። አዎ።
እሱና የእንጨቱ ቀረ።
እሺ።
አሁን አንድ ጓደኛ የነበረ ኤርሚያስ የሚባል አንተ አለ፣ ወይ ከሆነ ሰውንና ድራሙን አመጣችሁ እንዴ? አንተ ስትመታ አልነበረም እንዴ? አንተ ለምን አልጫንክም? ውይ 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 ተዋረድን ዛሬ። በል ቆርቆሮ ወይ ከበሮ ቆርቆሮ ፈልግ፣ ቆርቆሮ ፈልግ። አይ እኔ ቆርቆሮ ፈልግ ሄጄ ቆርቆሮ ሲመታ የሰው ጭንቅላት ሊመታ አይችልም። ሩጥና ሂድ ይዘና ተፈለግም። በኋላ ገና ነገሩ እንትኑ አልተጀመረም፣ ገና ነው። ይበላል፣ ይጠጣል። አሁን ሁለት ሁለት ቢራ ጠጣንና ይህን ጠጥተህ ነው ድራሙን ጥለህ የመጣኸው አልኩት። አሳኳቸው። ከዛ በል ቶሎ ሂድና ገንዘብ ተቀበልና ከአለቃ ከኃላፊው አለ ገንዘብ ተቀበልና ቶሎ ብለህ ይዘህ ና። ሄደ ሄደ አንከብክቦ ተሸክሞ መጣ። ይላል። ምን አራስ ይመስል ታያለህ? ቆርቆሮ ነው የተሸከምከው፣ ሰው ተሸከምክ እንዲ እንጂ እዛ ውጭ አንዷን ተሸክመ እንደሆን ንገረኝ አልኩት። ምናልባት አንዷን እዛ ተሸከመኝ ይላል።
ሰርግ ነው እንግዲህ።
ከዛ አልኩት ያንን ድራም መጣ ተሰራ። በቃ ይሄ ነበር ገጠመኝ።
በጣም ደስ ይላል።
ደግሞ እንደዚሁ አንድ ሰርግ ላይ ነው ሄድንና ሁላችንም ተሰብስበን ሄድን። የባህል ልብስም ይዘናል። የሰልፍ እንትን ልብስም አለ፣ የመዝሙር ልብስ እሱ አልለበስንም። የመዝሙር ልብስ አለ፣ ሸሚዝ፣ ሱሪ፣ ስካርብ አለ። በቃ ልዩ ልዩ እንትኖች አሉ። አሁን ከዛ ስንሄድ አሁን በሙሉ ሀበሻ ቀሚስ ለብሰዋል ሴቶቹ። እኛም ያው ነጫጭና ከእነንትኑ ለብሰናል። አሁን አንድ የሆነ ከውጭ እብድ መጣ፣ እብድ መጣ ተከትሎን ነው የገባው። እኛ አላየንም። ሮጠ ሄደና ሙሽራዋን ግጥም አድርጎ ሳመው። ምንድነው ምንድነው አለች። መብራት አጥፉ መብራት አጥፉ ተባለ። ምንድነው መብራት የሚጠፋው? አይ ሊተኙ ነው እንዴ አልኩኝ። አይ እብድ ገብቶ፣ እብድ ቢገባ ታዲያ በመብራት እንያዘው እንጂ ጠፍቶ ይማ ሌላ ጉዳይ ነው።
አሁን ግን ምን እየሰራህ ነው?
አሁንማ ምን እሰራለሁ? አሁን ይኸው ገና ሰርግም ብዙም እንትን የለም። አሁን ወደ ራስ አምባ አንዳንዴ እሄዳለሁ፣ ግን ምንም የለም። አሁን የፈረሳ ነው። ፈረሳው እንግዲህ ፈረሳው ከቀረ እንሰራለን ብለናል። ልጆቹም ጋር ተገናኝተናል።